ውድና የተከበራችሁ የሲፈን ቤተሰብ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። እስኪ like like አድርጉ። እስኪ ስለ ይፉዬ ያሳስባችሁ ሰዎች like like አድርጉ፣ ገባ ገባ በሉ። ስለ ይፉዬ በጣም እያሰባችሁ እንደሆነ ያውቃለሁ። ትናንትና ታግታለች፣ ያሳዝናል ማለት ነው። ይፉዬ ከታገተች እኛ ይሄን ድራማ አንከታተልም የምትሉ ሰዎች ብዙ ናችሁ ማለት ነው። እውነት ነው። ኤፉዬ ማለት የዚህ ድራማ ድምቀት ናት፣ actor ናት ማለት ነው። ኤፉዬ ከሌለች ምንም በቃ ቤቱ ራሱ ጭር ይላል። እና የዳግም ወንድሙ የሚደርስለት ይመስላችኋል? ስልክ እያወሩ ነው የታገተችው ማለት ነው። እና ምን ላይ ነው ያለችው? ምን ሁኔታ ውስጥ ነው ያለችው የምትሉ እስኪ ገባ ገባ በሉ። ኤፍራታ እንግዲህ እንደምትጎዳ በጣም ሁላችንም እርግጠኛ ነን። እና አንድ ሰው አንድ ሰው ሲያግት ለክፋት ለጉዳት እንጂ ወይ ሶፋ ላይ ለማስቀመጥ ወይ ጥሩ ነገር ለማድረግ አይደለምና እፉዬ እንግዲህ ፈጣሪ ጠብቃት ነው የምለው እኔ። ምን ላይ እንዳለችው የሰማን ሰው የለም። እና ዛሬ ደግሞ ከተለቀቀልን እናያለን ማለት ነው። ግን ለእፉዬ ያሰባችሁ ሰዎች እስኪ ኑ ገባ ገባ በሉ እና ሀሳባችሁን ጻፉ ማለት ነው comment። እና ኤፉዬ አሁን እንደ በጣም ትጎዳለች። ከዚህም የምታርፍ አይመስለኝም። ፈጣሪ ካረዳት ከባድ ሁኔታ ውስጥ ነው የወደቀችው። እሷን የሚወዳቸው ሰዎችን በጣም ነው የሚጎዱት በአሁኑ ሰዓት። ገኒ ያለች እናቷ መቼም የወለደ እናት ታውቃላችሁ፣ እንኳን ታግታ አይደለም ትንሽ እንኳን ድምጿ ከጠፋ በጣም ነው ልምትሳሳላት። እዛ ቤት የተቀመጠችው ገኒ ኤፍራታን ለመጠበቅ ነው ታውቃላችሁ። ተሸግራ አይደለም። እሷ አረብ ሀገር ሰርታ ያጠራቀመችው ብር አላት፣ ቤት አላት፣ ምንም የጎደለባት የላትም ማለት ነው። ገኒ ግን ኤፍራታን ለመጠበቅ እዛ ቤት ነው የተቀጠረችው። ቢሆንም ግን እስከ ዛሬ አልተሳካም። እናትሽ ነኝ ብላ አልተናገረችም። ይሄ ተሳስታለች። ዛሬውን እንኑር ያሉት እኮ እውነት ነው። ዛሬውን መኖር ነው። ነገ ነገን ያውቃል። ነገ ምን እንደሚመጣ አናቅም። አይታችኋል። አሁን ገኒ ቀጠሮ ባትስ ቢያንስ እናት አለኝ ብላ ተስፋ ይኖራታል። አሁን ያ ሰውዬ የት እንደሚወስዳት ራሱ አይታወቅም። ያ ቦታ ከወሰዳት በጣም ነው የምትጎዳው በሁሉ ነገር፣ በህሊናዋ በቃ በሁሉ ነገር። እና እኔ የምር በቃ ስለ ኤፉዬ እያሰብኩ ነው የዋልኩት ዛሬ ስራ እየሰራው የት አድርሶ ይሁን ምን ላይ ትሁን ብዬ እንደ እኔ ያሰባችሁ እስኪ ገባ ገባ በሉ። እና ሴት ልጅ ስትታገት ብዙ ነገር ነው ያለ እና እስኪ ገባ ገባ በሉና እንየው።